ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ የመስከረም 13 ቀን ዜናችንን ይዘንላችሁ ቀርበናል። በዛሬ ዜና ማታችን እንደተለመደው የሀገር ውስጥና የውጭ ዜናዎችን ወደ እናንተ እናደርሳለን። በመጀመሪያም የመስቀል በዓል ያለምንም የጸጥታ ስጋት እንዲከበር ዝግጅት ተደርጓል። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ የመስቀል ደመራ በዓል በሰላም እንዲጠናቀቅ በቂ ዝግጅት ማድረጉን አስታውቋል። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ የኮሚኒኬሽን እና የሕዝብ ግንኙነት ዋና መምሪያ ኃላፊ ረዳት ኮሚሽነር ክንዱ ወንዴ የመስቀል በዓልን አስመልክተው መግለጫም ሰጥተዋል። በመግለጫቸውም በክልሉ የሚከበሩ ህዝባዊና ሃይማኖታዊ በዓላት በሰላም እንዲጠናቀቁ የክልሉ ፖሊስ ከሌሎች የጸጥታ ኃይሎች ጋር ሲሰራ መቆየቱን አስታውሰዋል። የመስቀል በዓል ከሃይማኖቱ ተከታዮች ባለፈ በርካታ የሀገር ውስጥና የውጭ ሀገራት ቱሪስቶች የሚታደሙበት መሆኑንም አንስተዋል። የአማራ ክልል ፖሊስ ከፌዴራልና ከክልል የጸጥታ ኃይሎች ጋር በጥምረት በመሆን የመስቀል በዓል ያለምንም የጸጥታ ስጋት በሰላም እንዲከበር የተሟላ ዝግጅት መደረጉንም ጠቁመዋል። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ ከጸጥታና ደህንነት የጋራ ግብረ ኃይል፣ ከሃይማኖት አባቶችና ጉዳዩ ከሚመለከታቸው አካላት ጋር በዓሉ በሰላም በሚከበርበት ጉዳዮች ላይ የጸጥታ እቅድ አዘጋጅቶ ግንዛቤ መስጠቱንም አንስተዋል። በእቅዱ ላይም ውይይት ተካሂዶ ወደ ስራ መገባቱንም ጠቁመዋል። የመስቀል ደመራ በሚደመርበት ወቅት የሕዝብን ሰላም የሚያውኩ ርችቶች ወይንም ማንኛውም ተተኳሽ መተኮስ የተከለከለ መሆኑን አሳስበዋል። ጸረ ሰላም ኃይሎች በርችት ሰበብ የጸጥታ ችግር እንዳይፈጥሩ ህብረተሰቡ ለጸጥታ ኃይሉ የተለመደ ትብብሩን እንዲያደርግም ጥሪ አቅርበዋል። በዓሉ የሰላም፣ የፍቅርና የአንድነት በዓል እንዲሆንም ረዳት ኮሚሽነር ክንዱ ወንዴ መልካም ምኞታቸውን ገልጠዋል። በ20ኛው የዓለም አትሌቲክስ ሻምፒዮን የተሳተፈው የኢትዮጵያ ልዑክ ቡድን አዲስ አበባ ገባ። በ20ኛው የዓለም አትሌቲክስ ሻምፒዮና የተሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን ዛሬ አዲስ አበባ ገብቷል። በጃፓን ቶኪዮ በተካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፈው የኢትዮጵያ አትሌቲክስ ልዑክ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የባህልና ስፖርት ሚኒስትር ሸዊት ሻንካን ጨምሮ ሌሎች አመራሮች አቀባበል አድርገውላቸዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ከዓለም አቀፍ ተቋማት ጋር ያለውን የባለብዙ ወገን ትብብር ለማጠናከር በቁርጠኝነት እንደሚሰራ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገልጸዋል። ዋና ጸሐፊው የኢጋድ ተልዕኮ ቢሮን በተባበሩት መንግስታት ድርጅት በኒውዮርክ በይፋ ከፍቷል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተቋሙ ህንፃ ገንብቶ ከማስመረቅ ባለፈ ለባለብዙ ወገን ትብብር ያለውን ቁርጠኝነት የሚያሳይ ነውም ብለዋል። በዓለም መድረክ የቀጠናው ቅድሚያ ትኩረቶች ተሰሚነት እንዲያገኙ ያለውን ጠንካራ ፍላጎት እንደሚያመላክትም ገልጸዋል። አዲስ የተከፈተው የኢጋድ ቋሚ የተልዕኮ ቢሮ ለተባበሩ መንግስታት ድርጅት ቀጠናዊ ተቋሙ ከተባበሩ መንግስታት ድርጅት ጋር በመሆን በአፍሪካ ቀንድ ሰላምና ደህንነትን ለማረጋገጥ፣ ለአየር ንብረት ለውጥ የማይበገር አቅም ለመገንባትና የዜጎችን የዘላቂ ልማት ተጠቃሚነት ለማሳለጥ እያከናወነ ያለውን ስራ የበለጠ እንደሚያጎለብትም አመላክተዋል። ቢሮ ኢጋድ ሰላማዊ፣ የተረጋጋና የበለጸገ ቀጠናን እውን የማድረግ የጋራ ጉዞ ውስጥ አዲስ ምዕራፍ መክፈቱንም ነው ጨምረው የተናገሩት። በምስራቅ አፍሪካ የልማት በይነ መንግስት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ በኒውዮርክ እየተካሄደ በሚገኘው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እየተሳተፈም ይገኛል። የሲዳማ ሕዝብ የህዳሴን መጠናቀቅ ውብ በሆነ የቄጣላ ስርዓቱ ደምቆ በአደባባይ አክብሯል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በሲዳማ ክልል ህዝባዊ የድጋፍና የደስታ መግለጫ ሰልፍ ተካሂዷል። የድጋፍ ሰልፉን አስመልክተው መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በፊቼ ጨምበላላ የዘመን ቆጠራ እውቀትና ፍልስፍናው የሚታወቀው የሲዳማ ህዝብ የህዳሴን መጠናቀቅ ውብ በሆነ የቄጣላ ስርዓቱ ደምቆ በአደባባይ አክብሯልም ሲሉ ተደምጠዋል። ህዳሴ የአባይን ወንዝ እራትና መብራት ሆኖ የኢትዮጵያ ልጆችን የልማት ተስፋ እውን ሊያደርግ እንደ አድማስ አለት በጽናትና በትብብር መንፈስ የቆመ የህዝቦች እውነትና ታሪክ መሆኑንም ጠቁመዋል። አባይን ከብዙ ዓመታት በኋላ ከሀገሩ ጋር ያስማማው የህዳሴ ድል የሲዳማ ክልልንም የሀገራዊ የልማት እቅዶች በይቻላል መንፈስ እንዲሰራ እድል ይፈጥርለታልም ብለዋል። ህዳሴ በሀገር ወንዝ ተሞሽሮ ጉባ ላይ የቆመ የልማት ሐውልታችንና መቻላችን የተረጋገጠበት ህዝባዊ አሻራ ነውም ብለዋል በመልእክታቸው። የባህር ላይ እና ዳርቻዎች ጥበቃ ፖሊስ Coastal Guard በንጋት ሐይቅ ላይ ስራውን ጀመረ። በውሃ አካላት ላይ የሚያጋጥሙ የደህንነት ስጋቶችን በብቃት ለመጠበቅ የተቋቋመው የባህር ላይና ዳርቻዎች ጥበቃ ፖሊስ በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ላይ ስራ መጀመሩን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ወንጀልን አስቀድሞ መከላከልና ሲፈጸም በብቃት መመርመር የሚያስችል ዘመናዊ የፖሊስ ተቋም እየተገነባ መሆኑንም ገልጸዋል። ፖሊስ የዜጎችን ሰላምና ደህንነት በአስተማማኝ ሁኔታ ለመጠበቅ የተለያዩ አደረጃጀቶችን በመፍጠር ስራውን በአግባቡ እየተወጣ ይገኛልም ነው ያሉት። ከነዚህም መካከል የውሃ አካላትን ደህንነት ማረጋገጥ የሚያስችል የባህር ላይ እና ዳርቻዎች ጥበቃ Coastal Guard የተሰኘ የፖሊስ ክፍል መደራጀቱንም ጠቅሰዋል። በታላቁ የኢትዮጵያ ህዳሴ ግድብ ንጋት ሐይቅ ስራ መጀመሩንም ነው የጠቆሙት። Coastal Guard ዘመናዊ የሞተር ጀልባዎች የታጠቀ መሆኑን በማንሳት ጀልባዎቹ በሐይቆችና ሌሎች የውሃ አካላት ላይ ሊያጋጥሙ የሚችሉ የደህንነት ስጋቶችን መከላከልና በብቃት ምላሽ መስጠት እንደሚያስችሉም ተናግረዋል። የኢትዮጵያ ፌዴራል ፖሊስ Coastal Guard አባላት በዘርፉ በቂ ስልጠና ያገኙና ዓለም አቀፍ እውቅና ያላቸው መሆኑም ነው የተጠቆመው። ዘመናዊ የሞተር ጀልባዎቹ የክትትል ካሜራዎች፣ የላቀ የመገናኛ ዘዴዎችና የራዳር system የተገጠመላቸው መሆኑንም ኮሚሽነር ጀነራል ተናግረዋል። ጀልባዎቹ በውሃ አካላት ላይ የሚፈጠሩ ማናቸውንም ህገወጥ እንቅስቃሴዎችና የደህንነት ስጋቶችን በብቃት መቆጣጠር እንደሚችሉም ነው የተገለጸው። በማልጋ ወረዳ የማኒቾ ከተማ ነዋሪዎች በንጹህ የመጠጥ ውሃ እጦት መቸገራቸውን ገለጹ። የከተማ ነዋሪዎቹ ከዚህ በፊት በተለያዩ ተራድኦ ድርጅቶች የተቆፈሩ የንጹህ ውሃ መጠጥ ጉድጓዶች የነበሩ ቢሆንም ከቅርብ ጊዜ ወዲህ በጥገና አገልግሎት እጦት ሳቢያ ቧንቧዎቹ ለብልሽት መዳረጋቸውንም ተናግረዋል። ነዋሪዎቹ በንጹህ የመጠጥ ውሃ እጦት የተነሳ ድፍርስ ውሃ በመጠጣት ለተለያዩ ውሃ ወለድ በሽታዎች እየተዳረጉ እንደሆነም ነው የተገለጸው። ችግራቸውን ጉዳዩ ለሚመለከተው አካል ያሳወቁ ቢሆንም አፋጣኝ ምላሽ የሚሰጥ የመንግስት አካል አለመገኘቱንም ነዋሪዎቹ ጠቁመዋል። ለባለስልጣናቱ ጫት የሚያጠጣ ውሃ ተራራ ተስቦ መስኖ በተዘረጋበት የማላጋ ወረዳ የማኒቾ ከተማ ነዋሪዎች ግን በውሃ እጦት መሰቃየታቸውን ትክክል አይደለም በማለት ምሬታቸውን ገልጸዋል። የንጹህ መጠጥ ውሃ፣ በከተማዋ የመንገድ መሰረተ ልማት ዝርጋታ፣ የመብራት፣ የቴሌኮሙኒኬሽን አገልግሎት ችግር የከተማዋን ነዋሪ እያማረረ የሚገኙ ማነቆዎች መሆናቸውን ነዋሪዎቹ ተናግረዋል። ማላጋ ወረዳ በሲዳማ ክልል መቀመጫ ሐዋሳ ከተማ በቅርብ ርቀት ላይ የምትገኝ በተለይም በጫት ምርት የምትታወቅ ወረዳ ናት።
ኬንያ ዜጎቿ የሩሲያ ሰራዊትን ተገደው እንደሚቀላቀሉ ለማጣራት ምርመራ ጀመረች። ኬንያ ዜጎቿ ወደ ሩሲያ በግዳጅ እየተሰደዱ በዩክሬን ጦርነት ውስጥ እንዲሳተፉ ይደረጋሉ መባሉን ተከትሎ ምርመራ መጀመሯን አሰምታለች። ምርመራው ኬንያዊ አትሌት ኢቫንስ ኪቤት የሩሲያ ሰራዊትን እንድቀላቀል ተታልዬ ነበር ማለቱን ተከትሎ የመጣ ነውም ተብሏል። የኬንያ ባለስልጣናት እውነታውን እንዲሁም የተጎጂዎችን ደህንነት ለማረጋገጥ ከሩሲያና ከዩክሬን ባለስልጣናት ጋር እየተነጋገሩ መሆኑም ተዘግቧል። ይህ ሁኔታ በግጭት ቀጠና ውስጥ የውጭ ሀገራት ዜጎች ኢላማ ያደረገ ቅጥር ላይ ያለውን ስጋት አጉልቶ እንደሚያሳይም ነው የተጠቆመው። ኬንያ አንዳንድ ዜጎቿ ወደ ሩሲያ ጦር ሰራዊት በግዳጅ እንዲገቡና አሁን በዩክሬን የጦር ምርኮኞች ሆነው እንደሚገኙ የሚገልጽ ዘገባ ከወጣ በኋላ ነው የማጣራት ምርመራውን የከፈተችው። የ13 ዓመቱ ታዳጊ ከአፍጋኒስታን ወደ ህንድ በበረረ አውሮፕላን ላይ ጎማ ስር ተደብቆ ተገኘ። አንድ የ13 ዓመት አፍጋኒስታዊ ታዳጊ ከካቡል ወደ ዲሊ ሲበር በአውሮፕላኑ የማረፊያ ጎማ ስር ክፍል ውስጥ ተደብቆ በነበረበት ወቅት በዴሊ አየር ማረፊያ መያዙን ኤንዲቲቪ ኒውስ የመንግስት ምንጮችን ዋቢ አድርጎ ዘግቧል። 2 ሰዓት ከበረረው የካም ኤርላይንስ በረራ ቁጥር RQ 4401 ተደብቆ በዴሊ ኢንዲራ ጋንዲ ዓለም አቀፍ አውሮፕላኑ ማረፊያ ላይ ሲያርፍ ታዳጊው በጎማ ስር ታይቷል። የ13 ዓመቱ ታዳጊ ከኩንዱዝ ከተማ በድብቅ የካቡል አውሮፕላን ማረፊያ መግባቱም ነው የተጠቆመው። የአውሮፕላኑ ሰራተኞች የደህንነት መቆጣጠሪያ ክፍል ውስጥ ሲንከራተት ይዘውት ለማዕከላዊ የኢንዱስትሪ ደህንነት ኃይል አስረክበውታል። በምርመራ ወቅት ታዳጊው በአውሮፕላኑ ውስጥ ለመሳፈር የፈለገው ከጉጉት የተነሳ መሆኑንም ተናግሯል። ከምርመራ በኋላ ከቀኑ 12 ሰዓት ከ30 ላይ በዚያው አውሮፕላን ወደ አፍጋኒስታን ተመልሷል። የሀቅና ሳቅ ሚዲያ አድማጮቻችን፣ እንግዲህ መረጃዎቻችን ይህንን ይመስሉ ነበረ። አሁን ደግሞ እስቲ የካፊቾ የዘመን መለወጫ በዓል ማሽቃሮን የምንዳስስበት ጊዜ ላይ ነው የምንገኘው። ማሽቃሮ ምንድን ነው? የካፊቾ ብሔር የዘመን መለወጫ በዓል ማሽቃሮ በመባል ይታወቃል። የካፊቾ የዘመን ለውጥ የክረምት ወራትን ተከትሎ ይታደሳል። የማሽቃሮ በዓል ታሪካዊ አመጣጥ ልክ እንደ ብዙዎቹ የአዲስ ዓመታት ብያኔዎች የወቅቶች ፍርርቅን እምነት ተከትሎ የመጣ መሆኑን መረጃዎች ያሳያሉ። በክረምቱ ወቅት በካፋ ምድር የሚገኙ ወንዞች እንደ ጎደፎ፣ ጎጀብ፣ ጉማ፣ ጉሚ፣ ሻርማ፣ ወሺ፣ በቆና ባሮ ሞልተው ይታያሉ። ምንጮችም በየቦታው ይፈልቃሉ። የካፋ ሕዝብ የማሽቃሮ አዲስ ዓመት ከገበሬው የእርሻ ስራ ጋር የተያያዘ ሲሆን መለያውም ከመዝራት፣ ከእድገትና ከመኸር ዑደት ጋር የተያያዘ እንደሆነ ይነገራል። የማሽቃሮ በዓል በኢትዮጵያ የማይዳሰሱ ተብለው ከሚታወቁ ሀገራዊ ቅርሶች መካከል በየዓመቱ በመስቀልና አዲስ ዓመት በሚከበሩበት ሰሞን የሚከበር ታላቅ ባህላዊ ውርስ ነው። በካፋ ተወላጆች ዘንድ ማሽቃሮ ተናፋቂ የሚያደርገው በተለያዩ ቦታዎች የሚኖሩ የብሔሩ ተወላጆች በዕለቱ ከያሉበት ተሰብስበው ቤተሰብን የሚጎበኙበት፣ በልዩ ልዩ ማህበራዊ ክንዋኔዎች፣ ስነ ስርዓቶችና ፌስቲቫሎች በድምቀት መከበሩ ነው። በማሽቃሮ ህዝቡ በህብረት ይዘፍናል፣ ይጨፍራል፣ ግጥም ይገጥማል፣ ይሸልላል። ባህላዊ መሪዎችም ትርኢት ያሳያሉ። በማሽቃሮ በዓል በህዝቡ ዘንድ ፈጣሪውን በመፍራትና በማክበር የሚተሳሰብበት፣ የፍቅርና የወዳጅነት መንፈስ የሚጎላበት ጊዜ ነው። በማሽቃሮ የተለያዩ የቤተሰብ አባላት ይገኛሉ። ዘመድ ዘመዱን ይጎበኛል። በጋብቻ የተዛመዱ ቤተሰቦችም ይጠያየቃሉ። ማሽቃሮ በካፋ ህዝብ ዘንድ ህዝባዊ የሆኑ ታሪኮች የሚወሱበት፣ ባህል የሚከበርበት የአዲስ ዓመት መለያ ብቻ ሳይሆን የሰላም፣ የመተሳሰብ፣ የፍቅር፣ የልማት፣ የአብሮነት፣ የተስፋ፣ የጽናት፣ አርበኝነትና እምነት መገለጫ ነው። የካፋ ንጉሥ መቀመጫ የሆነው በየዓመቱ በዓሉ በሚከበርበት ቦንጌ ሻንቤቶ በሚባለው ስፍራ በዓሉ ሲከበር በዞኑ የሚኖሩ ብሔረሰቦችን ባህላዊ እሴቶች የሚያሳይ ስነ ስርዓትን ያካሂዳሉ። የማሽቃሮ ባሮ የመስቀል በዓል በካፋ ዞን በአደባባይ ከሚከበሩ ደማቅ በዓላት መካከል ዋነኛው ነው። የበዓሉ ተሳታፊዎች ደግሞ ከማንኛውም የሃይማኖት ተቋማት የተውጣጡ ታዳሚዎች ሲሆኑ በእድሜ ያልተገደቡ፣ በጾታ ያልተወሰነና ሁሉንም የሚያሳትፍ በዓል እንደሆነ ይታወቃል። በዓሉ በአደባባይ ማክበር የተጀመረው ከዛሬ 150 ዓመታት በፊት እንደነበረ የታሪክ ድርሳናት ያወሳሉ። የበዓሉ ዋና ዓላማ ጭጋጋማ ወር መገባደዱን፣ ዘመኑ በፍካት መተካቱን፣ ዝናብ በጸዳል ፍካት መወረሱንና የእርሻ ወቅት መጠናቀቁን አስመልክቶ ከንጉሱ ምርቃትን ለመቀበል የመሰባሰቢያ በዓል ነው። በዓሉ ከከፋ ዞን፣ ከክልልና ከሌሎች የሀገራችን አካባቢዎች በመጡ ታዳሚዎች በቦንጋ ከተማ በሚገኝ ቦንጌ ሻቤቶ በተባለ ስፍራም ይከበራል። ዘንድሮም በዓሉ የሚከበረው ከዚህ በተጨማሪ የከፋ ዞን በጫካ ማር፣ በግዙፍ በግ፣ በዝባድ፣ በሻይና ቅመማ ቅመም፣ በእንስሳት ምርትና በተለያዩ የቱሪስት መስህብ ስፍራዎች የታወቀ ነው። እንግዲህ የተወደዳችሁና የተከበራችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ ዜና ማታችን የተከታተላችሁትን ይመስል ነበረ። ሌሎች ዝግጅቶቻችን እንደቀጠሉ ናቸው። ጥሩ ጊዜ ይሆንላችሁ።